የልጆች አባት።
አመሰግናለሁ።
የአራቱ ልጆች አባት።
ዛሬ ነው ትዝ
ደስ ሊልህ ነው የሚገባው። ልጅ አለኝ።
ሀይሚ።
ቡራ እንግዲህ የአራት ልጆች አባት ማለት ነው። እና እንግዲህ ሰሞኑን የልጅ አባት ሊሆን ነው። ሴት ይሁን ወንድ ይሁን የተረገዘው ባይታወቅም ሀይሚ እንግዲህ ዛሬ ሄዳ checkup ስታደርግ እርጉዝ ነሽ ተብላ ዛሬ እንግዲህ የደስታ ቀን ሆኖ ለብሩክ አበርክታለች ማለት ነው። እና ውጤቱን እንግዲህ ተነግራ ዛሬ ብሩክን ስነግረው ብሩክ ደግሞ ተገርሞ ተደንቆ በዚህ መልኩ ቁጭ ብሎ እየሰማት ነበር በጥሞና ማለት ነው። እና እንግዲህ አብሬሽ ልሂድ ሲላት አይ እኔ ብቻዬን ሄጄ ምን ነኝ ተመርምሬ ውጤቱን ምነግርህ ብላ እንግዲህ ብቻዋን ሄዳ ተመርምራ ውጤቱ ሲነገራት እርጉዝ ነሽ፣ እንግዲህ አራት ልጆች ነው ምኞትሽ፣ ከአራቱ ግን አንድ እርጉዝ ነሽ፣ ሴት ይሁን ወንድ ይሁን አይታወቅም ብሎኛል ዶክተሩ ብላ መታለች ማለት ነው። ሲቀጥል ደግሞ ማን ነው በፍፄ እየተናደደ ያለ? እኔ በፍፄ እየተናደድኩ ነው ያለሁት የምሬን ማለት ነው። ማለት መጀመሪያ የገባበት መስመር ዳኒን በማስቀናት ከሶሲ ጋር ለማስታረቅ ነበርና አሁን ግን ሶሲም ራሱ ለፍፄ እያዘነችለት አይመስለኝም። ምክንያቱም ዳኒ ጋር እሷ ባላት ሁኔታ እየወደደችው እያፈቀረችው ባለመታረቋ ያልሆነ ቃላቶችን እሱም እየተናገረ ፍፄ እየተናደደ ነው ያለ። የመሬን ማለት ነው። አሻንጉሊትሽ ነው ተብሎ ትናንትና ተነገረው በዳኒ አፍ እንግዲህ አሻንጉሊት ተብሎ ፍፄ ተሰድቧል ማለት ነው። ዛሬም እንግዲህ ያና ነው ማንም ትባል ደግሞ አዲስ ያመጣት የዳኒ ጓደኛ ዛሬም ደገመችው ማለት ነው። ስለዚህ ፍፄ ለምንድን ነው ከህይወታቸው የማይወጣ? በቃ ለማስታረቅ ሞክረሃል፣ እምቢ ካሉ ራሳቸው ይታረቁ። ሁለት ቀን አንድ ቀን ብትተዋቸው እኮ ራሳቸው ተገናኝተው ሁለታቸው ብቻ ሊታረቁ ይችላሉ፣ ፍፄ ማለት ነው። እና ለምን አትተዋቸው እምቢ ካሉ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦች አለን አላችሁ። እንግዲህ ቪዲዮን ስትጀምሩ በ like ጀምሩ፣ subscribe አድርጉ። ስለምታበረታቱኝም አመሰግናለሁ። 5000 ልገባ ነው መሰለኝ። አዎ 5000 ልገባ ነው እና thank you በጣም። እንግዲህ ቅመሟ ዛሬ ማለት ነው ቀልዱ አይጠገብም እና ትንሽ ቡራን አንገራግረዋለች። ቡራ ትናንት እውነት ለመናገር በጣም ተጨንቆ ነበር፣ እኛ ራሱ ማለት ነው እና ቤተሰብ ራሱ በጣም text እየላኩለት ነበርና እኔ ልውሰድሽ ሐኪም ቤት ስላት እንግዲህ እምቢ ብላ እኔ ብቻዬን እሄዳለሁ ብላ ብቻዬን ነው የሄድኩ ብላ ዛሬ እንግዲህ ቤተሰብንም የተወሰነ አስደንግጣለች። እኛን ሁሉ prank አድርጋናለች። ቡራንም እንዲሁ። ቡራ ግን በፍጹም ሊያምን ስላልቻለ በፍጹም በቃ አላመነላትም እና ብቻ ግን ግራ እየተጋባ ነበረ። አረገዝኩ ስትለው ከንፋስ ነው ከምን ነው እያለ በቃ ታምነኛለህ ማለት ነው ብላ መጨረሻ ላይ አላምን ሲላት እንግዲህ እውነቱን ነግረዋለች ማለት ነው። እና እውነት ለመናገር ልጅ ጸጋ ነው ይባላል አይደል? ያው መሰረት ባለው ደረጃ ማለት ነው። እና ግን ደግሞ አሁን ላይ ብሩክ ከሀይሚ ጋር ምንም በቃ ከጓደኝነት እንደዚህ ነገር ውስጥ ሌላ ምንም ስህተት እንዳልሰራው እንደማይሰሩ ስለሚያውቅ አልተቀበላትም ማለት ነው። Even እንኳን ከሌላ ሰው አርግዣለሁ ብላ እንኳን prank ማድረግ አትችልም ሀይሚ ማለት ነው። ምክንያቱም ሀይሚን ያውቃት አልታንቀቁና ታቀኛለህ በቃ ታምነኛለህ ማለት ነው ስትለው እንዴት ነው ማላምንሽ አንቺን እኮ አርግዣለሁ ስልህ ከማን ነው ምናምን ብለህ እኮ ብትጠይቀኝ ምናምን ብላ ነበረ። እንዴት ሊሆን ይችላል ይሄ ቀልድ ነው እንዴ ብሎ ብቻ እንደ መናደድም ምናምንም እያለ ነበር። እውነት ለመናገር ግን አላመናትም በፍጹም ማለት ነው። ግን እንደዚህ ደህና ሆና ተሽሏት ስላየው በጣም ደስ ብሎኛል። እግዚአብሔርን ያው የደም ማነስ አይደለም ብላለች። እንግዲህ ምግብ አልበላውም ነበር ብላለች። ምግብ ስላልበላው ራሴን አዙሮኝ ነበር ብላለች። ሆዴን አመመኝ ምናምን ያልኩት ግን ያው አውቄ ነው ምናምን ነው መሰል ያለች እና ብቻ ግን እኔ ትናንት የምሬን ደንግጫለሁ። የምር ማለት ነው። መቼም በጤና አንድ ሰው እንደዚህ ስለማይሆን በጤናው ማለት ነው ሲያመን ነው እንደዚህ በድንገት እንደዚህ የምንልና እንግዲህ ራስሽን አዙሮሽ ነው የወደቅሽው፣ ሆዴን ግን ደህና ነኝ ምናምን ብላለች። ዛሬ ለምን አለሽም ብሎ አጣብቆ ሲጠይቃት እና አርግዣለሁ ውጤቱን ይዤ መጥቻለሁ ሲላት ስትል ብሩክ ምንድን ነው ያለ? ጥፋቱ የኔ ነው፣ እኔ ራሴ እጅ ማስመርመር ነበረብኝ፣ አላምንሽም፣ ነይ እንሂድ ነው ያለ። በቃ እኔ እርጉዝ ነሽ ተብያለሁ፣ አርግዣለሁ፣ እንኳን ደስ አለ ስትለው ነይ እንሂድ ሐኪም ቤት ነው ያላት። ምክንያቱም በቃ እሷ ደግሞ አባቱ ማን እንደሆነ አላውቅም፣ በዲኤንኤ ሊታወቅ ይችላል ስትል በቃ ግራ ተጋባ ብሩክ ማለት ነው። እና ብቻ ሊያምናት ግን አልቻለም። አያምናትም ማለት አያምናትም ስላችሁ አርግዣለሁ ስትለው ማለት ነው፣ ስለሚያምናት ማለት ነው። እና ብቻ ግን እንዴት ነው ከየት ወደ የት አላለኝም እያለች እሷ ራሱ የመግቢያ ቪዲዮ ስትሰራ ወይ ከብሩክ ወይ ከቅዱስ ነው አላለችም። ኧረ አንቺ ቀልድሽ አይጠገብም የምር ማለት ነው። ሀይሚዬ እንግዲህ ሰላሙን ያብዛልሽ፣ ራስሽን ጠብቂ። ጨረቃዎች ፈጣሪ ከክፉ ነገር የጠብቃችሁ፣ አይለያችሁ፣ ፍቅሩን ያብዛላችሁ፣ መጨረሻችሁን ያሳምረው እያልኩኝ ወደ ፍፄና ወደ ሶሲ ነው የማልፈው ማለት ነው። ዛሬ እንግዲህ ዳኒ ከጓደኛው ጋር መጥቶ ሶሲንና ፍፄን አናዶ ልኳቸዋል ማለት ነው። እና ትናንትና የምትሳደበ ነበር። ዛሬም እንግዲህ ጓደኛው መታ እውነትም አሻንጉሊት ነህ አንተ የሶሲ ብላ ፍፄን ተናግራለች። ግን ንግግሯ ትክክል አይደለችም። ያና ነው የምትባለው እና ፍፄ እኮ መጀመሪያ የገባው ሁለቱን ለማስታረቅ ነው ማለት ሁለቱን ለማስታረቅ ነበረ፣ ግን ትክክል አልነበረም ማለት ዳኒን እያስቀና ነው የነበረውና ሶሲ ደግሞ አሁን በቃ እንዴት ነው ማለት ወደ ራስሽ ተመለሽ፣ ታፈቅሪዋለሽ፣ ትወጂዋለሽ፣ በቃ ታረቂና ከብሩክ አልኩ ከፍፄ ላይ ውረጅ ማለት ነው። አስሬ ነው የምስመው ደግሞ ቻው ብላ ትስማለሽ ምናምን፣ እሱ ደግሞ በእጁ ጥርግ እያረገ የኔ የዋህ ማለት ነው ፍፄና ተሰቃየ። ፍፄ በቃ ብለናል እኛ በቃ ራሳቸው ይታረቁ ብለናል ከሰማ።